አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እየተከበራችሁና የምንወዳችሁ የዩቲዩብ ቤተሰቦቻችን ደህና ናችሁ? እኛ በጣም ደህና ነን አለን።
አልሐምዱሊላህ ረብል ዓለሚን። እኛ ሁሉ ሰላም፣ ሁሉ መልካም ነው።
አለን።
አልሐምዱሊላህ ረብል ዓለሚን።
ዛሬ ደግሞ የመጣ ነው ማለት ነው። እኔ በተለይ የመጣሁት ባለፈው ብዙዎቻችሁ በ comment ማለት ነው ስለ ሳውዲው ተዘጋ ምናምን ምናምን በሚለው ላይ እኛ ላይ በሰጠነው አስተያየት በሰራነው ቪዲዮ እናንተ ብዙዎቻችሁ comment ጽፋችሁልናል። ብዙም comment አንብበነዋል። ከ comment ኡ መሀል ደግሞ የተወሰነው አይዟችሁ አብሽሩ ምናምን የሚያበረታታ ነገር ነው። የተወሰነው ደግሞ ምን ሆናችሁ ነው እናንተ ሀገራችሁ ሀገራችሁ አይደላችሁ ወይ ምናምን ምናምን የሚል ነው አይደል?
አዎ፣ በነገራችን ላይ ያው አንዳንድ comment ኦች አብዛኛው አሪፍ አሪፍ comment ቢሆንም ደስ የሚሉ በጣም ሰውን የሚያረጋጉ ጥሩ ስሜት እንዲሰማሽ የሚያደርጉ ብዙ comment ኦች አሉ። አንዳንድ ደግሞ ያው ከኛ ሀሳብ ውጭ የሆነ ያለ አስተሳሰባችን ወይ ደግሞ ያለ አመለካከታችን ውጭ የሆነ ብዙ በስህተትም ሊሆን ይችላል፣ በእርግጥ ባለማወቅም ሊሆን ይችላል። ምናልባት ደግሞ አውቆም የሚጽፉ ሊኖሩ ይችላሉ። ያንን ያው ሁሉም ነገር ግልጽ እናደርግላችሁና የእኛን አቋም ትክክለኛ የእኛን አቋም እንዲሁም ደግሞ ሁሉም የተፈጠረውን ነገር ያው በትንሹም ቢሆን ልነግራችሁ ነው። እንደ ሁለተኛ ደግሞ ያው አንዳንድ comment ኦችን እናነብላችኋለን፣ የሚያስቁም አሉና በነገራችን ላይ comment እዛ ገብታችሁም ማየት ትችሉ ነበር እናንተ።
ያያችሁም ትኖራላችሁ። ግን ለ comment ኦቹ በ comment ኦቹ ላይ እኛ
ጥሩ የተናገረውን ደግሞ ጥሩ ሀሳብ የሰጠውን ለማመስገን ያህል ነው አመጣጣችን።
እስኪ አንብበዋ።
እስኪ
comment ኡን አንብቤ ማለት ነው። በ comment ላይ ደግሞ እኛ የሚሰማንን እንነግራችኋለን ማለት ነው።
Okay፣ አሪፍ ሀሳብ።
እናንተማ የአረብ ቡዳ ሳይበላችሁ አይቀርም አራ ምናምን ብላ ትስቃለች።
የአረብ ቡዳ ገርሟት እኮ ነው እንግዲህ እንደዚህ ያለችው።
አረብ ሀገር ስንርት ገርሟት ነው እንደዚህ ያለችው። ያው እኛ የአረብ ቡዳ
አልበላንም፣ የአረብ ቡዳ አልበላንም። በነገራችን ላይ እኛ የሰው ቡዳ ሲጀመር በልቶን አያውቅም፣ ለወደፊትም አይበላንም። በነገራችን ላይ የሰው ቡዳ የሚባለው ነገር አለ ይባላል። እኔ ግን የተበላም ሰው አይቼ አላውቅም፣ እኔም ተበልቼ አላውቅም።
ለማንኛውም ማለት ነው አሁን እንደዚህ ላልሽው ልጅ ማለት ነው እንዲህ ለኮመንትሽው ማለት ነው። በተለይ በተለይ አረብ ሀገር ብዙዎቻችን ማለት ነው አረብ ሀገር ሄድን ብዙዎቻችን ያው ደግሞ ሌላ comment ላንብብልህ። ያው ይሄኛው ፈገግ የሚያደርግ ነው። የአረብ ቡዳ በልቷችሁ ነው ወይ? ቡዳ
Fun ነው። እናመሰግናለን።
አሁን እኔ የምመክርህ አሊዋ እዚያው ስራ ፈጠር፣ ወሬ አታብዛ፣ ሳዑዲን እንደ ሁለተኛ እድል ያያት ብላለች።
ሳውዲን እንደ እድለኛ ነው ወይስ ሳዑዲን?
ሳውዲን።
ሳውዲ ነው።
ሳውዲን እንደ ሁለተኛ እድል ያው።
ትክክል ነው፣ ትክክል ነው። ማን ነው የሚለው ስሙ? እስኪ ስሙን ልጥራውና
ስሙን ሁሴን ቲዩብ ነው።
ሁሴን ቲዩብ፣ ያው ሁሴን ቲዩብ ብለሃል እዚህ ላይ ስምህን እና እሺ ወንድሜ አመሰግንሃለሁ። ጥሩ ምክር ነው። እሰራለሁኝ። እኔ እኮ እዛም ሰራ ነበር፣ እዚህ ኢንሻአላህ እሰራለሁ። ወጥሬ ሰርቼ ኢንሻአላህ ከሳውዲ የበለጠ ለመኖር እሞክራለሁ። ኢንሻአላህ አላህ ይስጥልኝ።
ስለ ምክር እናመሰግናለን ማለት ነው። ስንቱ በኮሮላ ነው የሚለው። ስንቱ በኮሮላ ህይወትን አጥቷል። እናንተ ትቀደዳላችሁ። አልሐምዱሊላህ።
በኮሮላ ኮሮላ መኪና በመኪና አደጋ ለማለት ፈልጋ ነው ወይስ ኮሮና ለማለት ፈልጋ ነው?
ኮሮላ መኪና።
ኮሮላ እርግጠኛ ነኝ ኮሮና ለማለት ፈልጋ ነው። አዎ በኮሮና ሰው በጣም እየሞተ ነው። በተለይ ሳውዲ እንግዲህ የሟች ቁጥር በትንሹ በቀን እስከ 40 ሰው ይሞታል መሰለኝ።
በኮሮና በኮሮና ባይሆን እኮ በተለያየ ቦታ ሰው ይሞታል፣ በተለያየ ሁኔታ ይሞታል። ግን ያልሞተው ሰው ደግሞ ህይወቱን ይቀጥላል እልሻለሁ። ከዚህም በፊት ሞታለ፣ አሁንም ሞታለ ማለት ነው።
አዎ ሳውዲ የምንፈልጋት መሄድ የምንፈልገው ለስራ ነው።
እዚህ መስራት ይቻላል።
አዎ እዚህ እዛ ሰው እየሞተ ነውና ተብሎ ከሳውዲ የሚቀር አይመስለኝም።
አዎ ልክ ነው።
እንግዲህ ሀሳቧ ትክክል ነው። እሷ ለማለት የፈለገችው የኮሮናው ነገር ያሳስባል ነው።
አዎ እኛም ሳያሳስበን ቀርቶ አይደለም፣ ግን ያው ሰው ያስባል እንግዲህ አላህ ይፈጽመን ነው የሚባለው አይደል? እሺ እኔ የቤት እቃ ከላኩት 3 ዓመቴ ግዥኝ፣ ምንም የቀረኝ የለም። ኤሌክትሮኒክስ እቃ ምናምን አለ፣ 10,000 ሪያል ነው የፈጀብኝ ትላለች። አድራሻሽን ንገሪኝ።
እርግጠኛ ነኝ የ3 ዓመት እቃ ኢትዮጵያ ማን ያስቀምጥልሻል? አንቺ እንደው እንደዚህ የምትይው
እውነት ነው፣ ገራገር ነሽ በጣም።
አይ እኔ አይመስለኝም። ግን ይቅርታና እንደዚያ ያልኩበት ምክንያት ምናልባት ያንቺ ሊኖር ይችላል። ብዙ ልጆች እቃ ልከው ማለት ነው 4 ዓመት 5 ዓመት ድረስ ሁለት በርሜል ሶስት በርሜል ልከናል ይላሉ። ሲመጣ ያው አንድ ባንድ እየተሳበ ሁሉም እቃ ምናምን ባርሜሉ ባዶ ምናምን አጋጣሚ እንደዚህ አይነት ነገር አለና ያንቺን እስኪ ምናልባት አለ የለም check አድርጊ ደውለሽ።
አሁን ደግሞ ሌላው ውስጣቸው ተናዷል፣ በጣም ተናዳችኋል፣ እንዳትመጡ በጌታ እያለች ነው።
እርግማን ነው። እሺ ውስጣችሁ wow። በነገራችን ላይ እኔ ኮሮና በሽታ ከመጣ ጀምሮ በጣም ስጋት አለብኝ። በጣም ነው የምናደደው።
ያው ኮሮና መጣና እኛ አሁን ያሰብነው ነገር አልተሳካም። ያ ማለት ህይወት አበቃ ማለት አይደለም። ህይወት ይቀጥላል። እኛ የትም ሆነ የትም መስራትና መቀየር ያኔ መስራት እንችላለን። አልሐምዱሊላህ ሙሉ ጤና አለን፣ እንሰራለን። እኛ ያው የችግሩ ተጠቂ ስለሆን በዛ ጉዳይ ላይ ተናገርን እንጂ ሁሉም ብዙ ሰው ዜና ሰርቶበታል። ግን እኛ የበለጠ ደግሞ ተጠቂዎች ስለሆን ሱብሃንአላህ አማረራችሁ አማረራችሁ ይኸው ተዘጋ እያለች ነው። ሱብሃንአላህ አማረራችሁ
ሱብሃንአላህ ሱብሃንአላህ
ተዘጋ፣ አመስግኑ ይጨመርላችኋል ነው።
እሺ ትክክል ነሽ። እናመሰግናለን። ማመስገን የግድ ነው። አልሐምዱሊላህ ከሌለን ነገር ያለን ነገር ይበልጣልና መሄድ ቢቀርብን ያለንበት ይበልጣልና አልሐምዱሊላህ ረቢል ዓለሚን። ትክክል ነሽ። እናመሰግናለን።
ምንም አይደል፣ እርዚቅ ባላህ እጅ ነው፣ ለኛ የተከተበልን አለ አይደል ወይ ነው ያለችው። ዋናው ሰላም መሆን ነው። ልጃችሁን ውለዱ።
ስህተት ሀሳብ አይደለም፣ የተቀደሰ ሀሳብ ነው። ያው ለኛ የተባለ ነገር አይቀርም፣ የትም ብንሆን ነው ርዝቃችንን ነው የምንበላው የምንጠጣው። እና ደግሞ እዛ ሆናችሁ ልጃችሁን ውለዱ። እሺ ኢንሻአላህ እንወልዳለን። ርዝቃችንም እንዳንቺው እንዳልሽ የትም ብንሄድ የትም ብንሆን አላህ የጻፈልን ነገር አይቀርብንም።
የእናንተ ጭንቅ ሊገባኝ አልቻለም። እስኪ ያላችሁ ይበቃችኋል። አገራችሁ አርፋችሁ ተቀመጡ። ቤት ነው ያላችሁ። አልሐምዱሊላህ በሉ። አላህ ኸይር ያምጣላችሁ።
እስኪ አብራሪ ነገር።
ያው እናንተ ጭንቀት ሊገባኝ አልቻለም ነው የምትለው። በነገራችን ላይ ማለት ነው ብዙውን comment እንደውም እዚህ አላመጣ ነው፣ ደህና ነው ደህና ነው ያልነውን ነገር ነው ያመጣ ነው። ብዙዎቻችሁ comment እንደው እንዴት ሀገራችሁ ሆናችሁ ምናምን ትላላችሁ። በነገራችን ላይ ሳውዲ ከተዘጋ ገና 3 ወሩ ነው አይደል እንዴ? ብዙዎቻችሁ ሳውዲም የሆነ በሌላም ሀገር ያላችሁ ከዚህ በፊት ብዙ ጊዜ ነበራችሁ የመምጫ ሀገር መምጫ ጊዜ ያላችሁ። ኮሮና እንደ ምክንያት አትጠቀሙትና ማለት ነው። እና ባሎቻችሁን እዚህ ትታችሁ ስደት ላይ ያላችሁ አላችሁ፣ ሚስቶቻችሁን እዚህ ትታችሁ ስደት ያላችሁ አላችሁ። እናንተ ሄዳችሁ ምክንያት ከሀገራችሁ ስደት የተሻለ ይሆናል ብላችሁ አስባችሁ ነው። የተሻለ ይሆናል ብላችሁ አስባችሁ ነው። ብዙ የምናውቃቸውም ሰዎች አሉ። ብዙ ብር ከፍለው እንደውም ከእስር ቤት ሁሉ የሚወጡ ሰዎች አሉ። ምን ትላለህ?
እስከ 10,000 ብር ለፖሊስ ብር እየከፈሉ የሚወጡ ልጆች አሉ። እንግዲህ ይሄ ደግሞ እውነተኛ የሆነ መረጃ ነው። እኛ ራሳችን ከፍለን ስናስወጣ ነበር እንደዚህ አይነት ነገር ስለምንላላክ እሱ አይደለም። አሁን ዋና ቁም ነገር ምንድን ነው? ልክ አሁን አንቺ ቅድም እንዳልሽ ልጃቸውን እዚህ ጥለው ባሎቻቸውን እዚህ ጥለው እና ወደ ሳውዲም ወደ ሌላ አረብ ሀገራት ብዙ የሚሰደዱ እህቶች አሉ። ወንድም ሚስቱን ጥሎ ልጆቹን ጥሎ የሚሄድ አለ። ስለዚህ እኛ ደግሞ አጋጣሚ ለእረፍት መተን ነው እና ይሄ ነገር የተከሰተው ይህን ያህል መፍረድ አይኖርባቸውም። ምክንያቱም ሰው ይበረግጋል። የሆነ አጋጣሚ ሳያስበው የሆነ ችግር ሲደርስበት ያላሰበው ነገር ሲደርስበት ያው ምንም አልጎደለብንም። አልሐምዱሊላህ።
እንደውም ከዛ ሀገር ጭንቀት ኢትዮጵያ ሰላም አለው።
አዎ ጉልበት አለን፣ መስራት እንችላለን። ብዙ እድሎች አሉን። መስራት እዚሁ መኖርም እንችላለን።
ግን እንኳን ሰው ለመኖሪያ ፈቃድ አይደለምና ማለት ነው እንዲህ ተይዞ እንኳን ያለምንም ነገር ነገ ተመልሶ ሊያዝ ይችላል እኮ፣ ነገም እኮ ሊያዝ ይችላል። መኖሪያ ፈቃድ የሌለው ሰው ነገም ሊያዝ ይችላል። ለዛ እንኳን ይሄን ያህል ብር ከፍሎ እየወጣ ነው። እኛ መኖሪያ ባለው ነገር ላይ አስተያየት እየሰጠናችሁ ነው። እሺ፣ እና ያን ያህል አካብዳችሁ
እና ያን ያህል አካብዳችሁ አትዩት። Comment ኣችንም አብቅቷል መሰለኝ። ብዙ comment ኣቶች አሉ። ያው ጊዜ አይበቃም እንግዲህ ብዙ እሱ ሁሉ መዘርዘር ከባድ ነው። ያው እንግዲህ ያው የቻልነውን ያህል አስረድተናችሁ። ኮሮናንም አላህ ያጥፋው። ደጋግሜ ነው ይሄንን ነገር የምለው። ኮሮና ቫይረስ ወረርሽኝን አላህ ከኢትዮጵያ ላይ አላህ ያንሳው፣ ከዓለም ላይም አላህ ያንሳው፣ ከሳውዲ ላይም አላህ ያንሳው። እና እኔ ሀሳቤን ጨርሻለሁ። እንግዲህ ታዲያ የቀረሽ ነገር ካለ ጨምሪበት ወይ ደግሞ እናሰናብታቸዋለን።
ሳውዲ በጣም እንደምንወዳት ተናግረናል።
እኔ አሁንም እወዳታለሁ ሳውዲ።
የሳውዲ ፍቅር ሞት እንዲህ ግንባሬ ላይ ቢደቅኑብኝ ማለት ነው እንደምወዳት አልክድም።
አዎ እንወዳታለን፣ እንወዳታለን ማለት ደግሞ እንመጣባታለን ማለት ነው። አይቀርም እሷ።
በየመንም ቢሆን እመጣለሁ። ለማንኛውም ቪዲዮ like አድርጉት። ለ YouTube channel አዲስ የሆናችሁ subscribe አድርጉ። እንግዲህ
ስራ ቆይታችሁ በጣም ነው የምናመሰግነው። ከቻላችሁ ጥሩ ጥሩ ነገር ተናገሩ፣ ካልቻላችሁ ዝም በሉ።
በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።